በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16። ይህ ኃይለ ቃል የተነገረው ከሐዋርያት እስከ ምጽአት ድረስ ለሚነሱ ክርስቲያኖች ነው ማለት ነው። እንደ እባብ ብልሆች ማለት እኔን አምላካችሁን አትካዱ፣ በእኔ አምናችሁ ኑሩ ነው። እንደ ርግብ የዋሆች ሁኑ ማለት ደግሞ ባጭር ሲገለጥ በእኔ እመኑ፣ የኔን አዳኝነት ተስፋ አድርጉ ማለት ነው። ስለዚህ በዛሬው ዕለት ህዳር 25 ቀን የቅዱስ መርቆሬዎስ የዕረፍቱ በዓል ነው ማለት ነው። ቅዱስ መርቆሬዎስ ሮማዊ ነው። አባቱ ኖህ ይባላል፣ እናቱ ታቦት ትባላለች። አባቱና አያቱ ወደ አደን ወጥተው አያቱንና አባቱን አውሬ ሊሰብራቸው ሲል አያትየውን ሰብሮት ወይም በልቶት አባትየውንም ሊሰብረው ሲል የታዘዘ መልአክ መጥቶ ተው ከሱ መልካም ዘር ይወለዳል ብሎ አውሬውን ከለከለው ይላል። ቅዱስ መርቆሬዎስ ደግሞ ከዚህ ሰውዬ ኖህ ከሚባለው ተወለደ ማለት ነው። ቅዱስ መርቆሬዎስ እንደተወለደ ደግሞ በሮማው ንጉሥ ተሹሞ ስለነበረ አባትየው ወደ ጦርነት ወደ ሌላ ቦታ ሄደ ነው የሚለው። በዚህን ጊዜ በጦርነቱ ተሸንፎ ተማረኩ ነው የሚለው ሰራዊቱ። ከተማረኩት አንዱ የቅዱስ መርቆሬዎስ አባት ነው ማለት ነው። የቅዱስ መርቆሬዎስ አባት በነበረበት ተማርኮ በሄደበት አገር የነበረው ንጉሥ ክርስቲያን ስለነበረ ክርስቲያንነቱን ወዶ ሾመው ይላል። በዛው አንድ ሀገር ሸርፎ ሰጠው ይላል። በዚህን ጊዜ የሮማው ንጉሥ ደግሞ የቅዱስ መርቆሬዎስን እናት መልከ መልካም ስለነበረች ሊያገባት ፈለገ። ወታደሮቹ ሰምተው ነገሯት ይላል። ሲነግሯት እባካችሁ እባክህ ወደ ሌላ ሀገር ይዘህ ጥፋ ብላ አንዱን ወታደር ተማጽነችው ይላል። ወደ ሌላ ሀገር አሸሻት በድብቅ ይላል። በዛ በሸሹበት ሀገር ደግሞ የእሷ ባል ተሹሞ ነበርና በዛ አየችው ይላል። ያንን የባሏን ፈረስ ስታይ ልጇ አድጎ ነበረ እና ጥሩ ጥሩ ልብስ አልብሳ በፈረሱ ላይ እንዲቀመጥ አዘዘች ይላል። ሂዶ በፈረሱ ላይ ተቀመጠ ይላል። እናቱ ታዛዥ ስለነበረ እንግዲህ የአገረ ገዥ ፈረስ ላይ ነው የተቀመጠው። በዚህን ጊዜ ወታደሮቹ ሲያዩ ተቆጡ። የአገረ ገዡ ፈረስ ላይ ማንም መቀመጥ አይችልም ማለት ነው። ተቆጡ። ሲቆጡ ወደ አገረ ገዡ ይዘውት ሄዱ። አገረ ገዡ ግን አባቱ ነው የነበረው ማለት ነው። ይዘውት ሲሄዱ ለምን እንዲህ ታደርጋለህ አለው አባትየው ማለት ነው። አላወቀውም ልጅ መሆኑን። ስለዚህ እናቲቱ ከተል ብላ ሄዳ አንተም ከሌላ ሀገር የመጣህ መጻተኛ እንደሆንክ ሰምቻለሁ፣ እኛም ከሌላ ሀገር ተሰደን የመጣንን እባክህ በዚህ እርዳን እንቀመጥ አለችው ይላል። ከየት ነው የመጣችሁት ብሎ ጠየቃት ይላል። በሚጠይቃት ሰዓት እንዲህ እንዲህ አይነት ሀገር አለችው። ስምሽ ማን ይባላል ሲላት ታቦት፣ የልጅሽ ስም ማን ይባላል? ፑልፓደር ወይም ደግሞ መርቆሬዎስ ይባላል አለችው። ከዚህ በኋላ ልጄና ሚስቴ ናችሁ ብሎ ተቀበላቸው። በዛው በቤተ ክርስቲያን የተጨዋወቱበትን የነበሩበትን ቤተ ክርስቲያን አዳራሽ ቤተ ክርስቲያን አድርገው እግዚአብሔርን ሲያመልኩ ሕዝብን ሲያገለግሉ ኖሩ። ከቆይታ በኋላ ግን አረፉ። በአባቱ ምትክ ልጁ ተሾመ ማለት ነው። የመርቆሬዎስን አባት ይወደው የነበረው ንጉሥ ሙቶ ዳኪዎስ የሚባል ሌላ ከሃዲ ንጉሥ ነገሰ ማለት ነው። እንግዲህ ዓለም ሙሉ ስለማትሆን በዛን ጊዜ ጦርነት ተነሳ። ጦርነት ሲነሳ ዳኪዎስ የጠላቱን ሰራዊት አይቶ ፈራ ይላል። ቅዱስ መርቆሬዎስ እግዚአብሔርን እንለምነዋለን ያከናውንልናል፣ አትፍራ አለው ይላል። ከዚህ በኋላ ወደ እግዚአብሔር ጸለየና ወደ ጦርነቱ ገባ ይላል። ቅዱስ መርቆሬዎስ የጦር አዛዥ ስለነበረ ማለት ነው። የእግዚአብሔር መልአክ በመሃል ላይ ተገልጦ በጦሩ መሃል ጠላትን እየመታየውና እንዲህ አለው ይላል። እግዚአብሔር አምላክህን ጦርነቱን ካሸነፍክ በኋላ እንዳትረሳ ብሎ የያዘውን ሰይፍ ለመርቆሬዎስ ሰጠው ይላል። መርቆሬዎስ ጦርነቱን አሸንፎ በድል ከተመለሰ በኋላ ዳኪዎስ ለጣዖት ዕጣን ሊያጥን በሚገባበት ሰዓት ና አብረኸኝ ዕጣን እጠን አለው ይላል። መርቆሬዎስ ግን እኔ ሰማይና ምድርን የፈጠረ ልዑል እግዚአብሔር ነው የማመልከው፣ ለጣዖት አልሰግድም አለው ይላል። በዚህን ጊዜ ዳኪዎስ ተቆጥቶ አስደበደበውና ወደ ሌላ ሀገር ወስዶ በሰይፍ አስቆርጦ አስገደለው። በብረት ጠሮ አድርጎ ነው ወደ ሌላ ቦታ ወሰደው የሚለው እና በዚህን ጊዜ ቅዱስ መርቆሬዎስ አረፈ፣ የሰማዕትነትን አክሊል ተቀበለ ማለት ነው። ቅዱስ መርቆሬዎስ ካረፈ በኋላ እስከ ምጽአት ድረስ በርካታ ገቢረ ተአምራትን ያደርጋል ማለት ነው። ቅዱስ ባስልዮስን ደግሞ ኡልያኖስ የሚባለው ንጉሥ አሰቃይቶ አስሮት በነበረበት ሰዓት የቅዱስ መርቆሬዎስን ስዕል አየ። ድንገት ወደ ቅዱስ መርቆሬዎስ ዙሮ ጸለየ፣ እባክህ አድነኝ አለው ይላል። ቅዱስ መርቆሬዎስ ከስዕሉ ተነስቶ ወደ ኡልያኖስ ቤት ሂዶ በጦር ወግቶ ኡልያኖስን ገደለው ይላል። ቅዱስ ባስልዮስ ዘወር ሲል ስዕሉ የለም። ዘወር ሲል እንደገና እዛው ተስሏል። ነገር ግን ጦሩ ጫፍ ላይ ደም ይንጠፈጠፋል። ቅዱስ መርቆሬዎስ ገደልከው አለው። አዎን እንደማለት በራሱ ዘንበል አለ ይላል። እንግዲህ ቅዱስ ባስልዮስን የረዳ ቅዱስ መርቆሬዎስ ሁላችንንም ይርዳን፣ በረከቱ ይድረሰን። ወስብሐት ለእግዚአብሔር።